ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬ ይዤላችሁ የመጣሁ ካልታበሰ እንባ ላይ አጓጊ ተተባለ part ቆረጥ አድርጌ ይዤላችሁ ወደ እናንተ ብቅ ብያለሁ። እናንተም like እያደረጋችሁ ቪዲዮውን እስከ መጨረሻው አብራችሁ ይቆዩ።
ጀነት ከያ ላይ ሽጉጥ ደቅናበታለች። አባዬ ንገረኝ፣ እናቴ እንደፍራታል? እኔ የዛ ውጤት ነኝ ትለዋለች። ካያም በዝምታ ትንሽ ከቆየ በኋላ ልጄ እናትሽን በጣም ነው ማፈቅራት፣ የኔ ጥፋት እሷን በጣም ማፍቀሬ ብቻ ነው ይላታል። ጀነት ቀና በልና አይኔን እያየህ ንገረኝ፣ እውነት አይደለም በለኝ፣ አላደረግኩትም በለኝ ትለዋለች። በዚህ ሰዓት አርዙ በር ከፍታ ስትገባ ታያቸዋለች። ጀነት ትልና ወደ ጀነት ትሄዳለች። እንዳታደርጊው እንዳታደርጊው እባክሽ ታይ ታይ ትላታለች አርዙም። የዛን ሰዓት ጀነት አንቺ እየዋሸሽ ነው አባዬ ተናገር፣ ሁሉንም ነገር ተናገር፣ ተነስ ተናገር ተናገር እያለች አባቷን ትጎትተዋለች። ካያ ግን በዝምታ እውነቱን እየገለጸላት ነው። በዛን ሰዓት ጀነት ራሷን ትይዝና ይህ በጣም ከባድ ነው፣ በጣም ከአቅሜ በላይ ነው ትላለች። እሱ የዛን ሰዓት ቀስ ብላ ወደ ጀነት በመጠጋት እባክሽ ልጄ ሽጉጡን ጣይው እባክሽ ትላታለች። ጀነትም ጫፌን እንዳትነኪ ብላ መልሳ ወደ ካያ ሽጉጡን ትደቅናለች። ካያ ግን በዝምታ ተውጦ እንባው አይኗ ቅሯል። የዛን ሰዓት አርዙ ከካያ ትዞርና ከሽጉጡ ፊት ለፊት ልጄ እባክሽ እባክሽ ሽጉጡን ጣይው እያለች ካያን ትከላከልለታለች። ጀነት ግን ወጅ ዞር በይ ዞር በይ እያልኩሽ ነው እያለች ካያ ላይ ለመተኮስ ሽጉጡን ታዘዝራለች። እሱ የዛን ሰዓት መተንፈስ እስካላቆምሽ ድረስ ምንም ነገር አያበቃም ልጄ፣ እባክሽ ፍቀጅልኝ፣ እናትሽ ልሆን እባክሽ ፍቀጅልኝና ልውደድሽ ትላታለች። ሽጉጡን ጣይው ልጄ፣ አንቺ እንደዚህ አይደለሽም፣ እባክሽ ጀነት፣ አንቺ እንደዚህ አይነት ልብ የለሽም እያለች ትለምናታለች። አርዙም ወደ ካያ ዞር ብላ ካየች በኋላ ለዚህ ኃጢአት ትልና ወደ ጀነት ፊቷን አዙራ አንቺ መክፈል የለብሽም ልጄ ትላታለች። የዛን ሰዓት ጀነት በጣም ያማል፣ በጣም ያማል ትላለች። ሁሉንም ነገር ልቋቋመው አልቻልኩም፣ መተንፈስ እንኳ አልቻልኩም ትላለች ጀነት። አርዙም ልጄ ፍቀጅልኝና እኔ አንቺ እስትንፋሽ ሊሆንልሽ ትላታለች። ጀነትም እንደዛም አትችይም ትላለች። እችላለሁ ልጄ፣ ካስፈለገም ለሁለታችንም መተንፈስ እችላለሁ። እባክሽ ልጄ ይቅርበኝ ይቅርበኝና እናቴ ሁኝ እናትሽ ሊሆንልሽ እባክሽ ልውደድሽ ትላታለች። ከዛም አርዙ ቀስ ብላ ወደ መሬት እየወረደች ሽጉጡን በቀስታ ትነጥቃታለች። ከዛም ሽጉጡን መሬት ላይ ካስቀመጠች በኋላ ትነሳና የኔ ልጅ አንቺ የኔ ቁስል ነበርሽ፣ አሁን ግን አይደለሽም እና ጉንጯን በስስት ትስማታለች። ከዛም አንቺ የኔ ልጅ ነሽ፣ አሁን አሁን በጣም ነው የምወድሽ ትላታለች። የዛን ሰዓት ጀነት እናቷን በልጅ ስሜት በስስት እናቷን ታያታለች። እማዬ ትላታለች። ከዛም አርዙ በጣም ደስ ብሏት የደስታ ሳቅ ፊቷ ፈገግ ይልና ይተቃቀፋሉ። ለብዙ ሰዓትም ተቃቅፈው ይቆያሉ። የዛን ሰዓት ካያ ተስፋ በመቁረጥ ከአጠገባቸው ይሄዳል። እዚህ ጋር መሊሳ አርዞ አረፈችበት ሆቴል ውስጥ እናቷን በጉጉትና በናፍቆት እየጠበቀቻት ነው። ነገር ግን ሲመጡ አርዙና ጀነት ተቃቅፈው ሲመጡ ታያቸዋለች። በጣም ትናደዳለች። እያለቀሰችም ትሄዳለች። አርዙም ልጄ እባክሽ ቁሚ እባክሽ ብትላትም በጣም እያለቀሰች ስትሄድ ቆማ ትመለከታታለች። ብዙም ወደ ኋላዋ ትመለስና ጀነትን ታቅፋትና ወደ ክፍሏ ትሄዳለች። እዚህም ጋ ጀነት አዳሯን ስታለቅስ ታድራለች። አርዙም አብራትም ስታለቅስ ስታጽናናትም ስታባብላትም ያድሩና አብረው እዚህ አልጋ ላይ ተኝተው ያድራሉ። ጠዋት ላይ አርዙ ተነስታ ሻወር እየወሰደች እያለ ጀነት ከእንቅልፏ ትበናለች።
ከተነሳችን በኋላ ጫማዋን አጠላልቃ ልብሷን አንስታ ምንም ነገር ኮቴ ታታሰማ ሹልክ ብላ ወጥታ ትሄዳለች። አርዙም ከመታጠቢያ ቤት ስትወጣ ጀነትን ታጣታለች። በዛን ሰዓት ወደ ጀነት ስትደውልላት ጀነትም ሰሊምን ልታገኘው እንደፈለገች እና በዛውም ብቻዋን መቆየት እንደፈለገች ትነግራትና ስልኳን ትዘጋለች። ከዚህ ቦታ ላይም ከባህር ዳርቻ ቁጭ እንዳለች ሰሊም ከወዲያ ይመጣል። ከዛም ወደ ጀነት ሲጠጋ ጀነት ሮጣ ጥላው ላይ ትጠመጠምበታለች። ሰሊምም ጀነት ምን ሆነሻል? የሆነ ነገር ተተፈጠረ ንገሪኝ ይላታል። ታገባኛለህ ትለዋለች። እኔ ያልሽ ነው ይላታል። ሰሊምም ከምሬ ነው ታገባኛለህ፣ ዝም ብለህ ያልኩህን መልስ ትለዋለች። እንዴ ዋናው ፍላጎት እሱ አይደል ይላታል። እሺ እንግዲህ ዛሬውኑ እንጋባ ትለዋለች። ከምርሽ ነው ይላታል። እንደ ዛሬ በህይወቴ የምሬን አውርቼ አላቅም ትለዋለች። ደስ ይለኛል ይላታል። እሱም አዎ እኔም በቃ ከዚህ በኋላ ከጎኔ ክንድህን የምንተራሰው እማምነው ሰው አንተ ብቻ ነህ፣ በጣም የማፈቅረው ሰው አንተው ብቻ ነህ፣ ከአንተ ጋር ለመኖር ወስኛለሁ ትለዋለች። በቃ የራሴን ትዳር መስርቼ የራሴን ቤተሰብ መስርቼ የራሴን ታሪክ ማስፈር እፈልጋለሁ፣ በቃ ከዚህ እንሂድ ትለዋለች። ሰሊምም በጣም ይደሰታል። እና ዛሬ ልንጋባ ነው ማለት ነው ይላታል ሰሊምም። ጀነትም አዎ ትልና በደስታ ፈገግ ትላለች። በጣም ይደሰትና ሰሊምም አንቺ እኮ የኔ ልዩ ሰው ነሽ፣ በጣም ደስተኛ ሆነን እንኖራለን የኔ ፍቅር ይልና ጉንጯን ሳም አድርጎ ትቅፍ ብሎ ያሽከረክራታል። የጀነት ሳቅም እንደ ሙዚቃ ይፍለቀለቃል። ከዛስ ምን ሆነ? ምን ተፈጠረ? እነ ጀነትስ ይጋቡ ይሆን የሚለውን በቀጣይ ክፍል ይዤላችሁ መጣ ይሆናል። እናንተም ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን በመጫን ቤተሰብ ሆናችሁ የምለቀውን ቪዲዮ ተከታተሉ። ስላዳመጣችሁኝ አመሰግናለሁ።
Niye vazgeçtim?